ህይወት imagination ነው ብሎ የሚያምን ነው ይሄ። ሁለተኛ ደረጃ
ይሄ እምነት የምንለው ነገር ትክክል ሆኖ ምናምን ብንኖር ማለት ነው ቢሆን ደስ ይለኛል፣ ግን አይሆን የለም ብሎ ነገር የለም። It's ውሸት ነው።
ሁለተኛው ደግሞ ኢትዮጵያን የሚጠብቃት
ጭራሽ ኢትዮጵያን እግዚአብሔር ጠብቆ የማያውቅም፣ አስበልቷትም አያውቅም።
ቤተ ክርስቲያን ሁልጊዜ ማህፀነ ለምለም መሆኗን ያየሁበት።
አብይ ዜማ።
ሰላም ጤና ይስጥልኝ። በአራቱም ማዕዘን የምትገኙ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? የአብይ ዜማ የዩቲዩብ ቻናል ተከታታዮቻችን እንዴት ናችሁ? ወደ እናንተ ይዘናቸው የምንመጣቸውን ቪዲዮዎች እንደተለመደው share በማድረግ እንዲሁም comment በማድረግ ቪዲዮዎቹ እንድትጀምሩ ከወዲሁ መልእክቴ ነው። እንኳን ለአዲሱ ዓመት አደረሳችሁ አደረሰን። እንግዲህ ዛሬ ደግሞ የተለያዩ ቪዲዮዎችን ይዤ መጥቻለሁ። እነሱ ቪዲዮዎች ላይ ሀሳብ እንሰጣለን። እስከ መጨረሻው ድረስ እንድትከታተሉ ግብዣዬ ነው። ቪዲዮዎቹ እንከታተል።
እኔ እኮ ዝም ብዬ አይደለም እኮ ከሜዳ የማወራው፣ ህይወቴን ሰጥቼ የኖርኩለት ነገር ነው። እድሜን አስረጀኝ፣ ቆርቋዛ አደረገኝ፣ መናጤ አደረገኝ፣ ይሄንን ወንድሜ እንዳልቀበል አደረገኝ። ሃይማኖት የፈጠረልኝ ኢትዮጵያን የሚጠብቃት የኢትዮጵያ መከላከያ ሰራዊት፣ የሀገሪቱ ደህንነት፣ የሀገሪቱ ፖሊስ እንጂ በጭራሽ ኢትዮጵያን እግዚአብሔር ጠብቆ የማያውቅም፣ አስበልቷትም አያውቅም። ይሄ የሰው እውቀት ነው። ወደፊትም አይጠብቃትም። ለምን ይጠብቃታል? እኔ ሀገር ይሄ ሃይማኖቱ እግዚአብሔር መከላከያ ነው የማምነው። መከላከያ ነው ኢትዮጵያን እየጠበቃት ያለው። ከማንም እየተታገለ ያለው የኢትዮጵያ መንግስት ነው። ኢትዮጵያ መንግስት አላት። ኢትዮጵያ ነን ሁላችን። በየትኛውም ታሪክ በየትኛውም ሁኔታ እግዚአብሔር የእውነተኛው አምላክ አባት አሜሪካንን አግዞ፣ ይሄ ማለት እስራኤልን እያስጨፈጨፈ እንትን ፊሊስጤምን እያስጨፈጨፈ በእስራኤል እየጨፈጨፈ ያለው የሃይማኖት እግዚአብሔር ነው። በጭራሽ ይሄ እውነተኛው አምላክ አባት ግን እውቀት ከማድረግ ፊሊስጤም ምናምን የሚባል ረድቶም አስገድሎም አያውቅም። ሰው ከሰው የጀመረ እውቀት ነው ዓለምን እየበጠበጠ ያለው፣ ዓለምን እየበጠበጠ ያለው ይኸው የሱ የሃይማኖት እውቀት ይሄንን ኃጢአተኛ ነህ አለ፣ አልተቀበለም።
ግን አይደለሁም።
ሊሆን ልትሆንም አችልም። ኃጢአት የሚባለው አሁን ለምሳሌ አሁን ሃይማኖት ኃጢአት የሚልህ ቢራ ስትጠጣ፣ ወደፊት እንግዲህ ሊፈርድ የሚመጣው ቢራ ስትጠጣ ቢራ እኮ በሽንት ይወጣል። ይሄ አስተሳሰብ እንዴት ይወጣል? ይኸው ገግሞ ይዞት
ሀሳቡን እንደሰማችሁት ነው። እንግዲህ ሀሳቡን ያነሳቸው ጥቅሶች አንደኛው ቢራ ነው። ሁለተኛው ደግሞ ኢትዮጵያን የሚጠብቃት የኢትዮጵያ ሰራዊት መከላከያ ነው በሚል ምድራዊ ጥቅሶችን ነው ያነሳው። መጽሐፍ ቅዱስ እውነት ለመናገር በእንደነዚህ አይነት ሰዎች ሊተች አይችልም። አንደኛ ወደ ሰውነት ያልመጡ ሰዎች ናቸው። መጀመሪያ ሰው ሰውነትን ሲያገኝ ከየት እንደመጣ ያውቃል። ይህ ሰው ራሱን እንኳ ከየት እንደመጣ የማታውቁት በምን እንደሆነ ላሳያችሁ። አንደኛ የሰጠው ሐሳብ ይሄ ሐሳብ የሰው ትምህርት ነው፣ የሰው ሐሳብ ነው የሚል ሐሳብ አንስቷል። ነገር ግን እርሱ ማን እንደሆነ ምናልባት ሰው ይሁን አይሁን እንግዲህ እሱ ነው የሚያውቀው። ምክንያቱም የሚሰጠው ሐሳብ የምን ሐሳብ ነው? የሰው ሐሳብ ነው። ግን የሰው ሐሳብ ነው ብሎ ይቃወማል። የኔ ሐሳብ ልክ ነው ማለቱ ነው በሌላ አማርኛ። ነገር ግን መጽሐፍ ቅዱስ እውነት እንደነዚህ አይነት ሰዎችን ምን ይላል? ምናልባት በመቅደስ የኤሊ ልጆችን መጽሐፍ ቅዱስ ሲናገር ኤሊ ካህን ስለነበረ ልጆቹም ደግሞ አባታቸውን ተከትለው ካህናት ነበሩ እና መቅደሱን ኤሊ ያገለግል ስለነበረ ልጆቹም ያገለግሉ ነበረ። መጽሐፍ ቅዱስ እነዚህን ቀጥታ mention አድርጎ የኤሊ ልጆች ምናምንቴዎች ነበሩ ይላል። እነዚህ ምናምንቴ ናቸው። አሁን ኢትዮጵያ ውስጥ ያሉ ምናምንቴ አረም ነው ልንላቸው የምንችለው። ሁለተኛ ደረጃ መጽሐፍ ቅዱስ በምን ተጻፈ? እውነት መጽሐፍ ቅዱስ የሰው ሐሳብ ነው ወይ ብለን መጽሐፍ ቅዱስን ስንጠይቀው መንፈስ ቅዱስ ራሱ በመረጣቸውና በመራቸው በቅዱሳን እንደተጻፈ መጽሐፍ ቅዱስ ምን ይላል? ራሱ ይመሰክራል። ሁለተኛ መጽሐፍ ቅዱስ መጽሐፍ ቅዱስ መሆኑን የሚያረጋግጥልን ምንድን ነው ብለን ራሱን መጽሐፍ ቅዱስን ስንጠይቀው መጽሐፍ ቅዱስ መገኛው ራሱ እግዚአብሔር እንደሆነ ብዙ መጻሕፍቶች ሲመሰክሩ፣ ብዙ ሊቃውንቶች ሲመሰክሩ እንመለከታለን። ስንት ሺህ ስንት ሚሊዮን ሕዝብ በሚስማማበት መጽሐፍ ቅዱስ እንዲህ ተራ ሰው ይሄ ድራፍት ቤት መጠጥ ቤት የሚውል ሰው ተመልክታችኋል። ጥቅሱ ራሱ ምድራዊ ነው። ምክንያቱም ሰው የሚያውቀውን ነው የሚናገረው። ከሱ ልብ የተረፈው ይሄ ነው። አያችሁ፣ መጽሐፍ ቅዱስ ስለሚበላና ስለሚጠጣ አይደለም የሚናገረው። ሁለተኛ ደረጃ ሰው በሚበላውና በሚጠጣው አይኮነንም።
ነገር ግን መጽሐፍ የሚናገረው ሁሉ በልክ ይሁን ይላል። ምክንያቱም ከልክ በላይ የሆነ ነገር በሽታ ስለሆነ፣ እርሱም የሚመክረን ለራሳችን ጤንነትና እኛ ሰዋዊ ማንነታችንን ይዘን እንድንኖር ነው። ምክንያቱም ሰዋዊነት ማንነታቸውን ስተው እንደ እንስሳ የኖሩ ሰዎች በመጽሐፍ ቅዱስ ውስጥ እንደነ ጲልጣሶር ያሉ ንጉሶች እንደነበሩ እንመለከታለን። እንደነዚህ አይነት ሰዎች ሁለት እግር ያላቸው፣ እንደ ሰው የሚናገሩ ግን እንደ እንስሳ የሚያስቡ እንደ አይነት ሰዎችም እንስሳ ሆነው እንመለከታለን። የግድ ሰው እንስሳ ለመባል እኮ አራት እግር ሊኖረው አይገባም። አራት እግር ሊኖረው አይገባም። ሐሳቡ አራት እግር ካለው እንስሳ ነው ማለት ነው። ስለዚህ ሰው ክቡር ሆኖ ሳለ እንደ እንስሳ ሆነ እንዳለ መጽሐፍ የእነዚህ ሰዎች ሐሳብ ከእንስሳዊ ሐሳብ አይዘልም ወይም የተሻለም አይደለም። እንደውም እንስሳዎች እኮ የወጡበትን ቤታቸውን መልሰው እዛው ቤታቸው ሲገኙ እንመለከታለን። እንደውም መጽሐፍ ቅዱስ ከብት ጋጡን ወይም ደግሞ ጠባቂውን አወቀ ይለናል። እስራኤል ግን እረኛዋን ወይም ጠባቂዋን አላወቀችም ብሎ mention ያደርጋል። እንደውም እንስሶች ያውቃሉ። እንዲህ አይነት እንስሳ የሆኑ ሰዎች አሉ። እውነት ለመናገር ስድብ እንዳይመስላችሁ መጽሐፍ ቅዱስ እንዲህ ስለሚላቸው ነው። ሌላው እነዚህ ሰዎች ሐሳባቸው ከምን መነጨ ስንል ሰው የሁለት ነገር ውጤት ነው። አንደኛ ከእግዚአብሔር ያገኘው እስትንፋስ አለ። ሁለተኛ ደረጃ እግዚአብሔር ያበጀው ከአፈር ነው። አፈራዊ የሆነው ሐሳብ ሲያመዝንባችሁ ሐሳባችሁ ሁሉ አፈርና ምድራዊ ይሆናል። ሰው ብቻ ስትሆኑ እንደዚህ ነው የምትሆኑት። መጽሐፍ ቅዱስ ሰው ብቻ እንድንሆን አይመክርም። ሰው የሆነ መንፈሳዊ እንድንሆን ይመክረናል። ሰው ብቻ ከሆን እንዲህ አይነት ሐሳቦች ወደኛ ይመጡና ባልተጠበቀበትና የኛ ባልሆነው ስፍራ እንገኛለን። እነዚህ ሰዎች የራሳቸው ስፍራ ላይ አይደሉም። ይሄ ስፍራ የሰው ስፍራ አይደለም። ይሄ ሐሳብ የሰው ሐሳብ አይደለም እና ይህም ቪዲዮ ለብዙዎች አድርሱ። ሌላ ቪዲዮ ላስደምጣችሁና እሱም ላይ ደግሞ እንዲሁ ሐሳብ እንሰጣለን።
እንደው ቢሆን ከሞት በኋላ ህይወት አለ፣ ደስ ይላል። ቢሆን ያው ትኖራለህ፣ ትሞታለህ፣ እንደገና ትነሳለህ፣ ድጋሚ ደስ ብሎ ትኖራለህ። ያው አማኝ ከሆንክ ደስ ይላል ማለት ይሄ እምነት የምንለው ነገር ትክክል ሆኖ ምናምን ብንኖር ማለት ነው። ቢሆን ደስ ይለኛል፣ ግን አይሆን፣ የለም ብሎ ነገር የለም። It's ውሸት ነው፣ bullshit ነው፣ garbage ነው። እንደዚህ አይነት ነገር የለም። ትኖራለህ፣ ትሞታለህ፣ አፈር ትሆን፣ አለቀ በቃ። ከዛ ሌላ generation ይተካል፣ ይኖራል። እንደዛ ነው life የሚሄደው።
እንዴት አወቅ?
Proof የለማ። ሞቼ አላቅም፣ ከዚህ በፊት ሞቼ አላቅም። ስለዚህ እርግጠኛ መሆን አልችልም። The only thing የማውቀው ምንድን ነው? እሞታለሁ፣ ያልቃል፣ life ያልቃል፣ አለቀ። Jesus መጥቶ አያድነኝም ወይም ደግሞ የሆነ super power ያለው being ምናምን መጥቶ ምናምን ያ እንትን ነው፣ imagination ነው። Life ደግሞ በ imagination አይሆንም። በ reality ራሱ ከብዷል life እንኳን በ imagination እና ይሄ ውሸት ነው።
እሺ፣ የዚህ ደግሞ ሐሳብ እንደሰማችሁት እንግዲህ በመጽሐፍ ቅዱስ ሰዶቃውያን የሚባሉ ጌታችን ኢየሱስ ክርስቶስ በስጋ ማርያም ተገልጦ በሚያስተምርበት ዘመን የነበሩ ሰዎች ትንሣኤ ሙታን የማያምኑ ሰዎች እንደነበሩ መጽሐፍ ቅዱስ ይነግረናል። ሕይወት imagination ነው ብሎ የሚያምን ነው ይሄ። ሁለተኛ ደረጃ ትንሣኤ ሙታን የለም የሚል በዚህ ዘመን ደግሞ የተፈጠረ ሰዶቃውያን ማለት ነው። ይሄ እንደሰማችሁት ሰዶቃውያን ጌታችን ኢየሱስ ክርስቶስ ሲያስተምር ሙሴ አንዲት ሴት አግብታ እንግዲህ ባሏ ከሞተባት ከወንድሙ ትውለድ ዘር ትተካ ብሎ በሕጉ ያዛል ብለው ለጌታችን ለኢየሱስ ክርስቶስ ጥያቄ አቀረቡ። የአዲስ ኪዳኗ ትምህርት ደግሞ አንተ ደግሞ በዚህ ጉዳይ ምን ትላለህ ብለው ጌታችን ኢየሱስ ክርስቶስን ጠየቁት። ይህንን ከጠየቁት በኋላ አንዲት ሴት ነበረች፣ ሰባት ባሎች ነበሯትና ሴቲቷ ሞተች። አንተ ደግሞ ትንሣኤ ሙታን አለ ብለህ ትናገራለህ። ይህቺ ሴት በትንሣኤ ሙታን ከሰባቱ የትኛው ነው የሚያገባት ብለው ጥያቄ አቅርበዋል። አሁን እንደዚህ አይነት የጅል ሐሳብ የያዙ ሰዎች በዚህ ዘመንም አሉ ማለት ነው። በጣም የዋሃን የሆኑ ማለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ እንዲህ አላቸው፣ የሰው ልጅ በመጨረሻው እንደ መላእክት ይሆናል እንጂ አይራባም አይጋባም ብሎ ምላሽ ሰጣቸው። እና አሁን እንደዚህ አይነት ሰዎች ከመቃብር ጀርባ ያለውን ሕይወት ትንሣኤ ሙታን የለም ብለው የሚያምኑ በዚህ ዘመንም አሉ ማለት ነው። እንግዲህ በጣም በዚህ በኢትዮጵያ እንዲህ አይነት ሰዎች እንግዲህ ካሉ እጅግ በጣም አስገራሚ ነው ማለት ነው፣ አስደናቂም ነው። ምናልባት እነዚህን ሰዎች ተመክረው እንዲህ በሉ ተብለው በእንደዚያ በ YouTube channel ም ሆነ በተለያዩ social media ቸው ልናያቸው እንችላለን። ነገር ግን ምናልባት እንደው የምታውቋቸው ሰዎች ለእነዚህ ሰዎች እግዚአብሔርን እንድትሰብኩላቸው ከወዲሁ ነው የምታውቋቸው ሰዎች መልእክቴ ነው። ነገር ግን ትንሣኤ ሙታን እንዳለ መጽሐፍ ቅዱሳችን በደንብ አድርጎ አረጋግጦ ይነግረናል። ጌታችን ኢየሱስ ክርስቶስም እንግዲህ የሕይወት እና የሞት እርሱ ቁልፍ በእጁ እንዳለ ይነግረናል። ከሞት ጀርባ ያለውን የዘላለም ሕይወት ክርስቶስ ኢየሱስ አስተምሮን ሂዷል። ወላጅ እንደሌላቸው ልጆች አልተዋችሁም፣ ልወስዳችሁ እመጣለሁ ብሎናል። ሕይወትና ትንሣኤ እኔ ነኝ ብሎናል። እንዲሁም ደግሞ ከሞት አልዓዛርን ቀስቅሶ አሳይቶናል። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ከዋክብት እንደረገፉ፣ ፀሐይ እንደጨለመች፣ ጨረቃ ደም እንደለበሰች፣ መቃብር ተከፍተው ሙታን እንደተነሱ መጽሐፍ ይመሰክራል በብዙ ስፍራ ላይ። ነገር ግን ምናልባት እንደው ለገንዘብ ተከፍሏቸው እንዲህ አይነት ሀሳቦችን እንዲያራምዱ ወደ social media እንዲመጡ ተጠምዝዘው ከሆነ በእውነት ሁሉም ነገር ያልፋል። እናንተም ተጠቅልላችሁ ወደ መቃብር ትወርዳላችሁ። የዘላለም ሕይወት ሳይመሽባችሁ ንስሐ እንድትገቡ ብላችሁ ይህንን ቪዲዮ ለብዙዎች እንድታደርሱ መልእክቴ ነው። በጣም ያስገረመኝ ኦርቶዶክሳዊ ወጣት እንዲሁም ደግሞ ቤተ ክርስቲያን ሁልጊዜ ማህፀነ ለምለም መሆኗን ያየሁበት አንድ በጎ ነገር ነው ይሄ ቪዲዮ። ይሄን ደግሞ ተመልክተን ሀሳባችንን እናስቀምጣለን። እሺ፣ እንግዲህ ይህንን ቪዲዮ በብዙ መንገድ ሲዟዟር አይታችሁታል ብዬ አስባለሁ። የደብረ ታቦር እንግዲህ የቀረበ የቤተ ክርስቲያናችን ዜማ ነው። ሕፃን ነው ልጁ፣ ወጣት ነው በጣም። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት እንደምታሳድግ ልጆችን እንዴት እንደምትቃኝ ሊቃውንት እንዴት እንደሚያድጉ ማሳያ ነው ይሄ ሕፃን። በእውነት የመጀመሪያው ፍጻሜህን መድኃኔዓለም ያሳምረው እያላችሁ በ comment መርቁት። ምክንያቱም ይበል የሚያሰኝ ስለሆነ ማለት ነው። ይሄን የምትከታተሉ ደግሞ ወጣቶች ትኖራላችሁ፣ በተለያየ ስፍራ ቤተክርስቲያንን የምታገለግሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም ብዙ የጥበብ ባለቤትና በጣም የእውቀት ግምጃ ቤት መሆኗን በደንብ እንድታውቁ ያስፈልጋል። እንዲህ ደግሞ በቤተክርስቲያን ስታድጉ ምሉ ትሆናላችሁ። ይሄንን ሕፃን በዚህ አንደበቱ ለእግዚአብሔር ስብሐተ እግዚአብሔሩን እንዴት እንደሚያቀርብ ተመልከቱ። በጣም የሚያስቀና መንፈሳዊ ቅናት የሚያሳድር ነው። ስለዚህ ለወጣቶች የቀረበ ቪዲዮ ነው። ሌሎችን ቪዲዮዎች ተከታትላችሁ እንዲህ አይነት ደግሞ በጎ በጎ ነገሮችንም ደግሞ ምን ማድረግ ያስፈልጋል? ማበረታታት ያስፈልጋል። ሚዲያችን እንዲህ አይነት ነገሮችንም ያበረታታል። ሌላው ይህን ቪዲዮ ያመጣሁበት ምክንያት ልንገራችሁ። ምናልባት ልጁን የምታውቁት፣ ይህንን ልጅ ያለበትን አካባቢ የምታውቁት ሰዎች ይሄ ቪዲዮ የደረሳችሁ ልጁን ከኛ ጋር ብታገናኙን እኛም ደግሞ ብናበረታታው በምንችለው በዝማሬም ሊሆን ይችላል። እንዲሁም ደግሞ ዜማዎችን እኛ ሚዲያ ላይ እየቀረበ ማቅረብም ሊሆን ይችላል። ብትጠቁሙን እና ብታገናኙን ከዚህ በላይ እንዲበረታ የበኩላችንን ማስተዋጽኦ እናደርጋለን ለልጃችን ለወንድማችን ማለት ነው። ስለዚህ ይህን ቪዲዮ እንድታደርሱለት መልእክቴ ነው። በዚሁ አጋጣሚ እንግዲህ በሌላ ፕሮግራም ደግሞ ቆንጆ ቆንጆ ቪዲዮዎችን ይዤላችሁ እመጣለሁ። ስለዚህ ዘመኑ አዲሱ ዓመት ደግሞ የፍቅር የሰላም እንዲሆንላችሁ፣ አሮጌው ዘመን አልፎ አዲሱን ስንቀበል ቀናቶቹ አይቀየሩም። በነገራችን ላይ አሮጌ የምንለው የምንኖረውን ኑሮ እኛ አዲስ እንድንሆን በአዲስ ልብ በአዲስ ሀሳብ እግዚአብሔር እንድናገለግል አዲስ ቀን የሚሰጥ እግዚአብሔር መሆኑን እንድናውቅ ነው ቤተክርስቲያን የምታደርገን እንጂ ቀናቶቹ ማክሰኞ ራሱ ማክሰኞ ነው፣ ሰኞም ራሱ ሰኞ ነው፣ አይቀየርም። መቀየር ያለብን እኛ ነን። ምናልባት የተለያዩ ነገሮችን ለመስራት እቅድ ያወጣን ሰዎች በእምነት ከእግዚአብሔር ጋር በመሆን በአዲስ ልብና በአዲስ ሀሳብ ስራችን እንድንሰራ፣ በኃጢአት የተመላለስንበት የአሕዛብን ልማድ ያደረግንበት፣ ተመልከቱ፣ ውሻ ወደ ትፋቱ እሪያም ወደ መንከባለያው እንደሚመለስ የቀድሞውን በማሰብ በመጸጸት ቀናችንን የምንረግም ሰዎች ካለን ያንን ትተን ኃጢአቱ ቀኑ አልፏል አይደል የሚለው መጽሐፍ፣ ትላንት አልፏል። ስለዚህ የመዳን ቀን ዛሬ ነው፣ ይሄ ቀን የኛ ነው ብለን ወደፊት እንድንቀጥል መጽሐፍ ቅዱስ ያዛልና አዲስ በሆነው ጌታ አዲሱን ዘመን ተቀብለን ዘመናችን ያማረ እንዲሆን በአዲስ ልብ በአዲስ ሀሳብ እንድትጀምሩ መልእክታችን ነው። ከዚህ በላይ ደግሞ ስራዎች እንድንሰራ ሚዲያው እንድታበረታቱ መልእክቴ ነው። መልካም አዲስ ዓመት።